እዚህ ጋር እንደምታዩት P2P እየሰራ ነው ያለው ማለት ነው። በኢትዮጵያ ብር መገበያየት ትችላላችሁ። እንደምታዩት አሁን buy ላይ ነው ያለነው። በ180 በ179 ብር ሂሳብ $1 መግዛት ትችላላችሁ እያለን ያለው። ከፈለግንም ደግሞ sell ላይ ገብተን በስንት ሂሳብ እንደሚሸጥ ማየት እንችላለን። እንደምታዩት sell ላይ ደግሞ በ180 በ181 ሂሳብ እንደዛ እየተሸጡ ነው ያሉት ማለት ነው። So እናንተ እዚህ ጋር ገብታችሁ መርጣችሁ ዶላራችሁን መግዛትም መሸጥም ትችላላችሁ። Binance P2P ኢትዮጵያ ውስጥ ቆሟል። Bybit ም እንደዛው። ነገር ግን አንድ platform አሁን P2P እየሰራ የሚገኝበት አለ። ዛሬ ደግሞ ያንን platform እንዴት download እንደምታደርጉት፣ account እንዴት እንደምትከፍቱ፣ በብራችሁ እንዴት USDT መግዛት እንደምትችሉና እዛ ላይ የገዛችሁትን ዶላር ደግሞ እንዴት አድርጋችሁ ወደ ፈለጋችሁት broker ወይም ወደ Binance፣ ወደ Bybit እና ወደ ሌሎች wallet ኦች እንዴት እንደምትልኩ አሳያችኋለሁ። ቪዲዮ like እያደረጋችሁ እስከ መጨረሻው ማየታችሁን እንዳትረሱ። ይመቻችሁ። ወደ ቪዲዮ ቀጥታ ከመግባቴ ምን እንደተፈጠረ ባጭሩ ላብራራላችሁ። Binance ከ May 15 ጀምሮ የኢትዮጵያን ብር መቀበል እንደሚያቆምና የኢትዮጵያ P2P እንደሚያቋርጠውና እንደሚዘጋው ተናግሮ ነበር። Just ዛሬ May 17 ነው፣ ግን automatically May 15 ሲሆን የኢትዮጵያ P2P ከ Bybit ላይ ተቋርጧል። Bybit ም በተመሳሳይ ሁኔታ ያው ግን Bybit ጊዜውን ባይወስንም በራሱ ጊዜ automatically አቁሞታል። ይህ ደግሞ ለእኛ በጣም ትልቅ ችግር ሆኖብናል። በኦንላይን ስራ ተከፋይ የምንሆነው በዶላር ተከፋይ የሆነ USDT ያችንን የምንሸጥበት ቦታ እናጣለን። So ዛሬ ግን Binance እና Bybit ን ያስናቀ ምርጥ application ነው ይዤላችሁ የመጣሁት ማለት ነው። እንደዚህ በ crypto ዓለም ላይ ብዙ ጊዜ የቆየ ነው። በአሁኑ ሰዓት ደግሞ በኢትዮጵያ ውስጥ P2P የሚሰራበት ብቸኛው application ነው። Download ከማድረግ ጀምሮ USDT ገዝተው ወደ ሌላ platform እንዴት እንደምናስተላልፍ ሙሉ ሂደቱን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። እሺ፣ platform ኡ MEXC ይባላል ማለት ነው። ያው ብዙዎቻችሁ በወሬ ሰምታችሁት ሊሆን ይችላል ማለት ነው። ስለዚህ ያንን platform እንዴት አድርገን ነው የምናወርደው የሚለውን አንዳንድ ነገሮችን አሳያችኋለሁ። So ወደ ስልኬ ልግባና ላሳያችሁ ማለት ነው። So ቅድም እያሳያችሁ የነበረው P2P verify ያረኩበት የራሴ account አለኝ። ይሄ ግን ለእናንተ ለማሳየት ብዬ በአዲስ ስልክ ነው እየገባው ያለሁት። ስለዚህ እናንተ ቪዲዮን እስከ መጨረሻው ማየታችሁን እንዳትረሱ ብያችኋለሁ። ወደ እንዴት አድርገን download እንደምናደርግና ሙሉ መረጃውን ላሳያችሁ። መጀመሪያ ወደ Play Store ትገባላችሁ ወይ ደግሞ ካልሆነ description ላይ ወይ የ comment መጀመሪያ ላይ link ኡን አስቀምጥላችኋለሁ። ያንን link automatically ነክታችሁ ወደ website ኣቸው ይወስዳችኋል። እዛ ላይ sign up ማድረግ ትችላላችሁ። ካልሆነ ግን አሁን እኔ ማሳያችሁ መንገድ መጠቀም ትችላላችሁ። ወደ Play Store ትገባላችሁ ማለት ነው። ከዛም በኋላ እዚች ጋር search bar ኣ ላይ ትሄዱና MEXC ብላችሁ search ታደርጋላችሁ ማለት ነው። እዚህ ጋር የምታዩትን spelling screen ኑ ላይ ማሳያችሁ መጠቀም ትችላላችሁ። MEXC wallet የሚለውን ትነካላችሁ፣ or ደግሞ MEXC ብላችሁ ትጽፋላችሁ። እንደምታዩት ሁለተኛ ላይ ያለውን platform ነው፣ የላይኛው አይደለም ማለት ነው። ሁለተኛ ላይ ያለውን ሄዳችሁ ትነካላችሁ። እንደምታዩት platform ኡ እንደዚህ አይነት ሎጎ አለው። እንዳትሳሳቱ፣ ብዙ ተመሳሳይ ሊኖሩ ይችላሉ። Install ትሉትና download ታደርጉታላችሁ።
One hour later.
እሺ፣ download አድርጎ ከጨረሰላችሁ በኋላ ወደ application ኣችሁ ትመለሱና open የምትለዋን ነገር ትነኳትና ወደ application ኑ ትገባላችሁ። ያለው interface እንደዚህ አይነት ነው ማለት ነው። አሁን account ኡን sign up ወደ ማድረግ እንገባለን። የሚጠይቃችሁ permission ኖች አሉ። እነሱን allow ብላችሁ ታልፋላችሁ። ከዛ እዚህ ጋር እንደምታዩት sign up እና ጎግል የሚል ነገር አለ። Google account ካላችሁ እናንተ ጎግል በሚለው መግባት ትችላላችሁ። እኔ ግን ወደ ኢሜይሌ ገብቼ በኢሜይሌ ነው sign up ማድረግ የፈለግኩት ማለት ነው። እዚህ ጋር continue to Google email የሚለውን ነካሁት። እናንተ ወደ ጎግል ገብታችሁ automatically ያስገባችኋል ማለት ነው። So እኔ ኢሜይሌ የጻፍኩት ነበር፣ እሱን paste አደረግለታለሁ። ከዛ continue የሚለውን ነካዋለሁ። ይሄ ሰው ለመሆናችሁ፣ human መሆናችሁ ማረጋገጫ verification ይጠይቃችኋል። ይህንን swipe አድርጋችሁ ወደ ጎን አድርጋችሁ ማሳለፍ ትችላላችሁ። So እንደምታዩት verification ኑን አልፌዋለሁ። አሁንም ድጋሚ verification አምጥቶልኛል። ከዛ screen ኑ ላይ እንደምታዩት ስድስት digit ቁጥር በኢሜይል ተልኮልሃል፣ ከዛ ይዘና ብሎኛል። So ወደ ኢሜይሌ ተመለስኩ። ኢሜይሌ ላይ ከገባው በኋላ ስድስት digit ቁጥሩን ኮፒ አድርጌ መጥቼ እዚህ ጋር paste አደርግለታለሁ። እኔ ጋር የተላከልኝ 58 58 53 የሚል ነው። እሱን ኮፒ አደርገዋለሁ። ወደ MEXC platform እመለሳለሁ። ከዛም በኋላ እዚህ ጋር መጥቼ paste አደርግለታለሁ። ከዛ እዚህ ጋር እንደምታዩት password ጠየቀኝ ማለት ነው። Password ኣችሁ እስከ 8 digit ድረስ ይሁንና ብዙ ነገሮችን እንዲያካትት ይላል ማለት ነው። Capital፣ small letter ኦችን፣ ቁጥሮችንና የተለያዩ አይነት እነዚህ እንደ ቃል አጋኖ አይነት ነገሮች እነሱን እንድትጠቀሙ or ደግሞ at ኦችን ምናምን እንድትጠቀሙ ይላችኋል ማለት ነው።
እንደምታዩት እኔ ጋር right right አድርጎልኛል። Continue ብዬው ወደ step አሳልፎኛል ማለት ነው። So እዚህ ጋር ያሉትን እንትኖች ነው የሚያሳየኝ ማለት ነው። እናንተም እዚህ ጋር ገብታችሁ የሚያሳያችሁን ነገር እንትን ማድረግ ትችላላችሁ። የተለያዩ አይነት gift ኦችን ይሰጣሉ። የተለያዩ ነገሮች ላይ መሳተፍ ትችላላችሁ። First deposit $50 deposit ስታደርጉ $5 እንደ ቦነስ እንደ tip ተደርጎ ሊሰጣችሁ ይችላል የሚሉ ነገሮችን አንብቤ ነበር ማለት ነው። Bonus gift ኦች አሁን ደግሞ trade ለሚያደርጉ ሰዎች ከ10,000 USDT ድረስ የሚሰጥ ነገር አለ ይላሉ ማለት ነው። So account ኣችሁን ደግሞ verify ስለማድረግ ደግሞ አሁን እናውራ። ያው ይሄ አዲስ ነገር አይደለም ለእናንተ verify ስለማድረግ ማለት ነው። Binance ም Bybit ላይም ብዙ ነገሮች ላይ verify ዎችን አድርጋችሁ ታውቃላችሁ፣ KYC ጨርሳችሁ ታውቃላችሁ ማለት ነው። So አሁን ምንድነው የምታደርጉት? ከላይ የሰው ምልክቷን ትነኩና ትገባላችሁ ማለት ነው። እዚህ profile ኣችሁ ላይ complete KYC and get 200 የሚል ነገር አለ ማለት ነው። So እዛ ጋር ትገቡና እሱን ነክታችሁ እናንተ ቀጥታ verify ታደርጋላችሁ ማለት ነው። ይሄ ቀላል step ነው። እኔ ለእናንተ አላሳያችሁም። ያው አንዳንድ ጊዜ ጉግልም እንደዚህ አይነት ነገር ስለማይፈቅድ አሳልፌዋለሁ ማለት ነው። እናንተ verify አድርጉ። Verify ወደ ሆነው account ኤ ገብቼ ደግሞ አሁን እንዴት Binance P2P የተዘጋብንም በዚህ ማካካስ እንደምንችል አሳያችኋለሁ ማለት ነው። Okay፣ ይሄ የምታዩት የራሴ ትክክለኛው ስልኬ ነው ማለት ነው። Verify ያረኩበት ያ ቅድም ለእናንተ ለማሳየት ብዬ ነው ቅድም ከፍቼ አዲስ account ከፍቼ እያሳያችሁ የነበረው ማለት ነው። So ይሄኛው verify የሆነ ነው። Verify የሆነና ያልሆነ እንዴት ነው መለየት የምንችለው ካላችሁኝ ከላይ የ profile ምልክቷን ነክታችሁ profile ኧ ስር verified የምትል ምልክት አለች ማለት ነው። እሷን ነክታችሁ verify መሆኑን ማረጋገጥ ትችላላችሁ ማለት ነው። So አሁን የኔ verify ይሆናል። አሁን ወደ P2P ገብተን እንዴት አድርገን P2P መሻሻጥ እንችላለን የሚለውን አሳያችኋለሁ። እሺ፣ P2P የሚለውን እዚህ ጋር dashboard ኡ ላይ ታገኙታላችሁ። Or ደግሞ home ኡ ላይ ካላገኛችሁት ደግሞ ወደ ጎን ታደርጉትና እዚች ጋር more የምትለዋን button ትነካላችሁ። More የምትለዋ ውስጥ ከገባችሁ በኋላ እዛ ላይ search button ኗ ላይ ትሄዱና P2P ብላችሁ search ታደርጋላችሁ። ከዛም በኋላ የሚመጣላችሁ browser ነገር አለ ማለት ነው። So እሱን ቀጥታ ትነኩና ትገባላችሁ። ልክ ወደዛ እንደገባችሁ ቀጥታ እንደዚህ አይነት interface ያመጣላችኋል ማለት ነው። የእናንተ በኢትዮጵያ ብር ካልተቀየረ እዚች ጋር ETB የምትለዋ ነገር አለቻ። እናንተ ጋር ETB የምትለዋ ካልመጣች እሷ ETB የምትለዋን ትነኩና ቀጥታ ወደ ETB ብላችሁ search አድርጋችሁ ወደ ኢትዮጵያ ብር ቀይሩት። አንዳንዶቻችሁ በዩሮ ብር ሊያስቀምጥላችሁ ይችላል፣ በ USDT ሊያስቀምጥላችሁ ይችላል። ይሄንን እናንተ መቀየር ትችላላችሁ። So እዚህ ጋር ተመልሰን በምናይበት ጊዜ ደግሞ እዚህ ጋር እንደምታዩቸው መግዛት ከፈለጋችሁ እንደዚህ አይነት limit ኦችን ያስቀምጥላችኋል። እነዚህ ads ኦች ናቸው። በ180፣ በ179፣ በ180፣ አሁን እዚህ ጋር በ179 እናንተ መግዛት ትችላላችሁ። Limit ኡ ከ4000 ብር ጀምሮ ነው የሚሸጠው ማለት ነው ሰውየው። ለምሳሌ እናንተ ምን ያህል ዶላር ነው የፈለጋችሁት? $10 ልትፈልጉ ትችላላችሁ። እሱን check ታደርጋላችሁ። So sell የምትለዋ ላይ ደግሞ ገብተን ስናይ እንደምታዩት በ180፣ በ182 rate እየተሸጠ ነው ያለው አሁን ማለት ነው። So እዚህ ጋር ገብታችሁ ደግሞ መሸጥም ትችላላችሁ ማለት ነው። So አንዱን ገብተን እንየው። Buy ወደሚለው ላይ ገብተን እናንተ መግዛት ከፈለጋችሁ እንዴት አድርገን ነው የምንገዛው ካላችሁኝ so እሱን አሳያችኋለሁ ማለት ነው። P2P እንደ Binance ነው። ይሄ ምንም አዲስ ነገር የለውም። Binance ላይ P2P ተሻሽጣችሁ የምታውቁ ሰዎች ቀለል ያለ ነገር ይሆናችኋል። ግን ለ P2P አዲስ ከሆናችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ P2P ን እንዴት አድርጋችሁ ከላይ እስከታች ያለውን ነገር በደንብ ትንትና አድርጌ ያሳያችኋለሁ። እሺ፣ አሁን እዚህ ጋር ከላይ ያለው በ180 ሂሳብ ነው ያለው። So ግን ከ360 ብር ጀምሮ መግዛት ይቻላል ነው ያለው። ስለዚህ ወደ እሱ ገባን ማለት ነው። ከ360 ብር ጀምሮ የሚለውን። ስለዚህ አሁን እዚህ ጋር ምን ያህል USDT ነው መግዛት የፈለጋችሁት እሱን መጠኑን ታስቀምጣላችሁ። Maybe እኔ አምስት ከፈለግኩ አምስት ስል እንደምታዩት 900 ብር ይመጣል ይለኛል ማለት ነው። አራት ብፈልግ ደግሞ 720 ብር ይመጣል ይለኛል። ሶስቱ 540 ብር፣ ሰውየው እስከ 360 ብር መግዛት ትችላላችሁ ስላለ እንደዛ ማድረግ እንችላለን። ከዛ እዚህ እታች ላይ buy USDT የምትል button አለች። እሷ ነክታችሁ ቀጥታ ወደ process ኡ ገብታችሁ መግዛት ትችላላችሁ ማለት ነው። So P2P እንደዚህ ይሄን ያህል ቀላል ሆኗል ማለት ነው። እንደዚህ አድርጋችሁ መግዛት ትችላላችሁ። So የገዛችሁት የቱ ጋር ነው የሚቀመጠው ካላችሁኝ ወደ ትወጡና እዚህ ጋር fiat የምትለዋ ቦታ አለች ማለት ነው። So እሷ ጋር ትገቡና fiat የሚለው ላይ የገዛችሁት USDT ይቀመጣል ማለት ነው። So እዚህ ጋር fiat ላይ የተቀመጠውን እንዴት አድርገን ወደ spot እና ወደ overview ማስተላለፍ የምንችለው የሚለው ላሳያችሁ ማለት ነው። So እዚህ ጋር ፊት ያለውን ትገቡና ከዛም በኋላ እቺ transfer የምትለዋ ነገር አለች ዳር ላይ ማለት ነው። So እሷ transfer የምትለዋን ትነኳታላችሁ። ከዛም በኋላ እንደምታዩት from spot To fiat ይላል ማለት ነው። So እናንተ ምን ታረጋላችሁ? እዚህ ጎን ላይ ቦታ ተቀይሯቸዋላችሁ። እቺ ጎን ላይ ያለችዋን ትነኩና ከ fiat ወደ spot ትሉታላችሁ ማለት ነው። So fiat ላይ ያለው ምን ያደርግላችኋል? ወደ spot ይቀይርላችኋል። ከዛም በኋላ ምን ያህል USDT እንደምትፈልጉ እዚህ ጋር amount ይላችኋል። So እናንተ 5 ከሆነ የገዛችሁት 5፣ 10 ከሆነ የገዛችሁት 10 ትላላችሁ። አሁን balance ስለሌለው ነው። So 10 ትሉና ከታች transfer ምትሏን ስትነኩ ቀጥታ ወደ spot ኣችሁ ይገባል ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። የመጨረሻው step ደግሞ እንዴት አድርገን ነው እዚህ MEXC ላይ የገዛነውን ወደ ሌሎች platform ኦች መላክ የምንችለው የሚለውን ላሳያችሁ። So አንድ wallet address ይዤ ልምጣ። So ወደ እኔ የምጠቀመው በቋሚነት CC አለ ማለት ነው። ወደ CC ንግባና ሙሉ ነገሩን ላሳያችሁ። ወደ CC wallet ገባው። So CC wallet ላይ ከገባው በኋላ just ብዙ ነገሮች አሉ። አሁን እዚህ ጋር CC ላይ receive ነው የሚለው ማለት ነው። ሌሎች platform ኦች ላይ ደግሞ የተለያዩ ነገሮችን ሊሉ ይችላሉ። አሁን Binance ላይ add fund ይላል። Bybit ላይ ደግሞ የተለያዩ ነገሮችም receive ም ሊል ይችላል ማለት ነው። እነሱን ትለያላችሁ ማለት ነው። Deposit ለማድረግ የምትጠቀሙበትም። So እዚህ ጋር እኔ receive የምትለዋን እነካታለሁ። ከዛም በኋላ እዚህ ጋር እንመርጣለን። So USDT ነው የፈለግኩት። So USDT እዚህ ጋር ደግሞ TRC20 network ኡ TRC20 ላይ ነው ያለው ማለት ነው። So እኔ ERC20 ወደሚለው ቀይረዋለሁ ማለት ነው። ከዛ እዚህ ጋር ታች ላይ ኮፒ የምትለዋለች፣ ኮፒ የምትለዋን እነካታለሁ። ከዛም በኋላ ወደ MEXC እመጣለሁ ማለት ነው። So ወደ MEXC platform ኡ ላይ ከገባው በኋላ spot ላይ ሄድና እዚህ ጋር withdraw የምትለዋለች፣ እሷ withdraw የምትለዋን እነካታለሁ። ከዛም በኋላ እዚህ ጋር token እመርጣለሁ ማለት ነው። So USDT ነው የምጠቀመው። So USDT ብዬ search አረጋለሁ። እንደምታዩት መጀመሪያ ላይ መጥቶልኛል። ከዛም በኋላ on-chain withdraw የምትለዋን እነካታለሁ። ከዛም በኋላ እዚህ ጋር permission ፍቀድ ይለኛል ማለት ነው። So እዛች ጋር right ምልክቷን አብርቼ confirm እለዋለሁ። እዚህ ጋር ያመጣሁት wallet address paste እለዋለሁ። ከዛ እዚህ ጋር ታች ላይ ደግሞ ኔትወርክ ምረጥ ይለኛል። Network ኡ ERC20 ነው የተጠቀምኩት። ERC20 የሚለውን እነካዋለሁ። Amount አለ እዚህ ጋር ምን ያህል ነው? So 10 USDT ከሆነ 10 USDT እለዋለሁ። ከታች ላይ ምክንያት ነገር ነው አስቀምጡ የሚለው እንትን ያደረጋችሁበትን። So እሱ ብዙም አስፈላጊ አይደለም። So እንደዚህ አድርጋችሁ መላክ ትችላላችሁ ማለት ነው። ይሄን ያህል ቀለል አድርጋችሁ መጠቀም ትችላላችሁ። ቪዲዮን እስከ መጨረሻ ካያችሁ፣ እስካሁን ድረስ ካያችሁ የጥንቃቄ መልእክቶች or ደግሞ safety tip ኦችን ልጣልላችሁ ማለት ነው። እነዚህ እስከ መጨረሻ ድረስ ቪዲዮ ላዩ ሰዎች የሚሆን tip ነው። በመጀመሪያ ደረጃነት ከባንክ account ኣችሁ ለሰውየው ብሩ ሳታስተላልፉ or ደግሞ ከቴሌብር account ኣችሁ ለሰውየው ብሩ ሳታስተላልፉ መቼም transfer complete ብላችሁ እንዳትልኩለት ማለት ነው ለድርጅቱ። So እንደዚህ አድርጋችሁ በምትልኩበት ጊዜ ድርጅቱ እናንተን የሚያስበው እንደ አጭበርባሪ or ደግሞ እንደ አንድ መጥፎ ነገር እንደሰራ ሰው ስለሆነ automatically ነው ban የሚያደርጋችሁ ማለት ነው። በዛ account ድጋሚ መግባት አትችሉም። ይሄ የመጀመሪያው ስህተት ነው። ወደ ሁለተኛው ስንመጣ ደግሞ ሁልጊዜም ከሻጩ ጋር በ MEXC ብቻ chat እንድታደርጉ ነው የምመክራችሁ ማለት ነው። ብዙዎች እዛው MEXC ላይ ስታናግሯቸው ወደ ቴሌግራም፣ ወደ WhatsApp እንሂድና chat እናድርግ ይሏቸዋል፣ or ደግሞ chat እንጻጻፍ ይሏቸዋል ማለት ነው። So እናንተ እዚህ ጋር እዛው MEXC platform ኡ ላይ ነው chat እንድታረጉ የምመክራችሁ። ምክንያቱም እዚህ MEXC platform ላይ ከሆነ so የሆነ ነገር ቢያጭበረብራችሁ እንኳን እዚህ ላይ check ማድረግ ትችላላችሁ። ይሄ MEXC የሚባለው ድርጅት ላይ ማለት ነው። Platform ኡ እዛው ስለሚቆጣጠር or እናንተ የምታወሩትን ስለሚያይ ሊያጭበረብራችሁ አይችልም ማለት ነው። ወደ WhatsApp፣ ወደ ቴሌግራም ግን ወጥታችሁ እንትን በምትሉበት ጊዜ ምንም ምክንያት ብታቀርቡ so ድርጅቱ ተቀባይ አድርጎ አይይዝላችሁም ማለት ነው። በሶስተኛ ደረጃነት ደግሞ የ MEXC ን password ኣችሁን፣ email code ኣችሁን እና two step verification code ኣችሁን ለማንም እንዳትሰጡ ማለት ነው። የ MEXC ን support ነን ብለው እንኳን contact ቢያደርጓችሁ ይሄንን ኮድ መቼም እንዳትሰጡ። So እንደ Binance፣ እንደ Bybit ከሆነ እነሱን secure አድርጋችሁ እንደምትጠብቁት ይሄንንም secure አድርጋችሁ መጠበቃችሁን እንዳትረሱ ማለት ነው። በአራተኛ ደረጃነት ደግሞ ከአንዱ app ወደ ሌላኛው ወይ ደግሞ ከ MEXC ወደ ሌሎቹ ለመላክ ስታስቡ just network ኦቹን በደንብ check አድርጉ። TRC20 ነው or ደግሞ ERC20 ነው፣ እሱም በደንብ check ማድረጋችሁን እንዳትረሱ ማለት ነው። ዋናው basically ይሄ ነገር ስለሆነ ወደ ሌላ ኔትወርክ ከተላከ የመመለስ እድሉ በጣም ዝቅተኛ ነው። So ድሮ Binance ላይ ይቻል ነበር ስላችሁ so supporter ኦችን አናግራችሁ ምናምን ብዙ ነገሮችን ከጨረሳችሁ በኋላ ልታስመልሱ ትችላላችሁ። ግን ይሄ MEXC ላይ ትንሽ ከበድ ሊል ስለሚችል ይህንን እንድትጠነቀቁ ላለሁ። እንግዲህ ይህንን ይመስል ነበር። Binance እና Bybit የኢትዮጵያ ብርን P2P ከላያቸው ላይ አስወግዷሉ። MEXC ን ግን እስካሁን ድረስ እየሰራ ነው ያለው። ዛሬ በዚህ ቪዲዮአችን ላይ MEXC ን app እንዴት download እንደምታደርጉ፣ KYC እንዴት እንደምትጨርሱ፣ ክፍያዎችን ከፍላችሁ P2P እንዴት መግዛት እንደምትችሉ ወይም ደግሞ P2P ላይ የገዛችሁትን እንዴት ወደ ሌሎች platform ኦች እንደምታስተላልፉ አሳይቻችኋለሁ። ይህም ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረጋችሁን እንዳትረሱ። ለቻናሉ እድገት በጣም ይጠቅማል። ስለ crypto trading እና ሌሎች ቴክኖሎጂዎች ትምህርት በቀጣይ ስለምንማር subscribe አድርጉ። ጥያቄ ካላችሁ ወይም ደግሞ ስለ MEXC P2P እንዴት መሸጥ እንደምትችሉ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እንገናኝ።